ክብር ምስጋና ለእግዚአብሔር ይሁን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
2014 ዓመተ ምህረት፣ 2013፣ 2014 የመከራ ዓመታት ሆነው እንዲሁም 2012 ጭምር በኮሮናው ምክንያት ሁላችንም እንዳንተያይ፣ ሁላችንም እንዳንገናኝ በመካከላችን ገደብ ተጥሎብን ልጅ እናቱን፣ ልጅ እናት ልጇን፣ አባት ልጆቹን ማየት ተቸግሮበት የነበረ ዘመን ነው። ከዚያ ወዲህም ይሄ 2 ዓመት ደግሞ የጦርነት ዓመት፣ የግጭት ዓመት፣ የውድመት ዓመት ነበር ለማለት ያበቃን አምላካችን ክብር ምስጋና ለእሱ ይሁንልን። ዛሬ ደግሞ እንደዚህ የተባረከ ዘመን ያድርግልን። 2015 ዓመተ ምህረት የሰው ልጅ እንደ ልቡ ወጥቶ ወርዶ ስራውን ሰርቶ አምላኩን አመስግኖ የሚኖርበት ዘመን ያድርግልን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም እየተዘዋወረ በሚያስተምርበት ጊዜ ለተከታዮቹ ብዙ ታምራት እያሳየ፣ ብዙ ሙታን እያስነሳ፣ ዕውሮችን እየፈወሰ፣ ሙታንን እያስነሳ፣ አጋንንትን እያወጣ፣ ምግብ እያበረከተ እያበላ፣ በግንባሩ ላይ ምንም የዓይን ምልክት ያልነበረውን ምልክት አድርጎ እንዲያይ እያደረገ፣ ይህንን ሁሉ የመሳሰሉትን ነገሮች እያሳየ እያስተማራቸው በነበረ ጊዜ አንድ ትልቅ ነገር ተናገረ። እሱ አምላክ ነው። እንደ አምላክነቱ በዚህ ዓለም በነበረባት በትንሿ ባጭሯ ሰዓት የ3 ዓመት ከ3 ወር በትምህርት ደረጃ ትምህርት በሚያስተምርበት ወቅት በአጠቃላይ ሕይወቱን በ33 ዓመቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲያስተምር ብዙም ታምራት ካሳያቸው በኋላ እናንተም ከዚህ የበለጠ ታደርጋላችሁ የሚለውን ታላቅ ቃል ኪዳን ለቅዱሳኑ ሰጥቶ ይኸው እስከ ዛሬ ድረስ ምልክቱ ሳይቋረጥ እያየን እግዚአብሔርን እናመሰግናለን። ከእኔ የበለጠ ታምራት ታደርጋላችሁ ያለው የእሱን ቸርነት በእነሱ እያደረ የሚሰራውን ለማሳየት እነዚህን ቅዱሳን በተለይ በዛሬው ዕለት የምናከብራቸውን ታላቁን ጻድቅ መንክራዊውን አቡነ አሮንን ስንመለከት ዛሬ እዚህ ያደራችሁ ሁላችሁ ያ ትልቅ ማዕበል ሁሉ ዝናቡ ሁሉ ያለፈባችሁ እግዚአብሔር ለበረከት ያድርግላችሁ።
አሜን።
ያ ሁሉ ወርዶ ቤተ ክርስቲያኑ ውሃ ሞልቶ ያደር ይሆን እያልኩኝ ስጠራጠር አደርኩ። ጧት ስመጣ ያው የሚታወቀው ከላይ የሚታየው ብርሃኑ እንዳለ ነው። በዚያ ሊቃውንቱ ቆመዋል። ማህሌቱ ደምቋል። ምንም ነገር በዚያ ውስጥ የለም። በጣም የሚደንቅ ነው። ይሄ የማይቋረጥ እግዚአብሔር ለወዳጆቹ የሰጠው ታላቅ በረከት ነው። ስለዚህ ዛሬም ይህ በረከት ለልጆቹ ሲፈስ ለልጆቹ ሲሰጥ ይኖራልና አምላካችን እግዚአብሔር በረከቱን ያሳደርብን።
አሜን።
አሁንም አምላካችን የእሱን ቸርነት እየመሰከርን የወዳጆቹን ታምራታቸውንም እንደዚህ በእነሱ ላይ አድሮ የሰራውን ታምራት ሁሉ እያደነቅን በዚያም አምነን ከደዌ ሥጋ ከደዌ ነፍስ እየተፈወስን የምንኖር ያደርገን።
አሜን።
ዛሬ ከደዌ ሥጋ ይልቅ ደዌ ነፍስ የበረታበት ዘመን ስለሆነ ይህም በእውነቱ ደዌ ነፍሳችንን ከእኛ አርቆ ደዌ ነፍስ ነው እርስ በርስ የሚያጣላን፣ ኃጢአት ነው እርስ በርሳችን የሚያጣላን። አገራችን ትውልድ አልባ ለማድረግ የተነሳ ክፉ ሰይጣን ክፉ መንፈስ ነውና እግዚአብሔር ይህን ክፉ መንፈስ አርቆ ሕዝባችን እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ አድርጎ ከዳር እስከ ዳር ተከብሮ የሀገሪቱ በረከት ተጠብቆ ሰውም እንደ ልቡ እንደ ጥንቱ እንደነበረው ሁሉ ከዚህ ተነስቶ ሸዋ፣ ከሸዋ ተነስቶ ወደ ሐረር፣ ወደዚያ ወደዚህም እንደነበረው እንደ ጥንታችን ወደ ትግራይ፣ ወደ ኤርትራ፣ ወደ አስመራ ተጉዘን በሰላም የት መጣ ሳንባል የት መጣችሁ ሳንባባል በእውነት የቀደመውን ክብራችን እግዚአብሔር ይመልስልን። ይህ ዓመት በእውነት ይህንን ነገር እንድናደርግ ልቡናችንን የተዘጋጀ ያድርግልን። በየአካባቢው ያለው ስለ አካባቢው ብቻ የሚያወራው፣ ስለ አካባቢው ብቻ የሚናገረው፣ የአካባቢው ብቻ ነው የኔ ነው አትምጣብኝ የሚለው ሁሉ ልቡ ተመልሶ አንድ የእግዚአብሔር ፍጥረቶች ነን። አንድ የእግዚአብሔር ልጅ ነን። በሐረግ በትውልድ ደረጃ ስንመለከት አንድ የአዳም ልጅ ነን። በዚያ ደግሞ በመንፈሳዊ ሕይወታችን ስንሄድ የእግዚአብሔር ልጆች ነን። በአብ በወልድ በመንፈስ ቅዱስ ተጠምቀን ከሥላሴ ልጅነትን ተቀብለን አንድ ስጋውን አንድ ደሙን በአንድ ጽዋ በአንድ ሳህን እየተመገብን ያለን ክርስቲያኖች ነን። ከዚህ የበለጠ ምድራዊ እንትን የሚያኮራን የሚያዝናናንም አይደለም። ምድራዊውን ኑሮ ምድራዊውን ታላቅነት አይተናል። ባለፉት 3 ዓመታት ኮቪድ የሚባለው በሽታ በታላላቆቹ ሀገሮች እነሱነታቸውን አስረስቷቸው ጥበባቸው ወድቆባቸው መድኃኒት ጠፍቶ ሰውን ሁሉ አስጨንቆት የነበረው የሰው ልጅ ጥበብ ከንቱ እንደሆነ የሰው ልጅ ትምክቱ ከንቱ እንደሆነ አይተናል። ስለዚህ ትምክታችን እግዚአብሔር ብቻ ነው። የምንመካበት እሱ ብቻ ነው። ስለዚህ አካባቢ አያስመካንም፣ ሀገር አያስመካንም፣ ክርስቲያን መሆናችንም ብቻ አያስመካንም። ክርስቲያን ሆነን ስንገኝ ልንመካ እንችላለን። ክርስቲያን ሆነን እንድንገኝ እግዚአብሔር ይርዳን። የስም ክርስቲያን ከየትም አያደርስም። የስም ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ በዚህ በሚያስተምርበት ጊዜ የእሱ መንገድ ጠራጊ የሆነው መጥምቀ መለኮት ዮሐንስ አብርሃም አባት አለን በማለት የምትድኑ አይምሰላችሁ ነው ያለው። አዎ፣ ክርስቲያኖች ክርስቲያን እነ ጻድቁ እነ አቡነ አሮን አሉን በማለት ክርስቲያኖች ሆነን መገኘት ያስፈልገናልና እንደ ክርስቲያን እንጓዝ፣ እንደ ክርስቲያን እናስብ፣ እንደ ክርስቲያን እንኖር እና ስለዚህ ይህንን ያደረግን እንደው አሁንም ያ የነበረው በረከት ሁሉ ይመለሳል። የሀገሪቱ በረከት ይመለሳል። የሀገሪቱ ክብር ይመለሳል። የኢትዮጵያውያን ክብር ይመለሳል። አዎ፣ እንደ ዛሬ በየሜዳው በየሀገሩ አንዱ አንዱን እያረደ የሚጥልበት ጊዜም ይወገዳል። ያ የሚሆነው ክርስቲያኖች እንደ ክርስቲያን ስንኖር፣ አማኞች እንደ አማኞች ስንኖር ነው። ታያላችሁ አይደል? ማን ነው የሚገዳደረው? ክርስቲያን ክርስቲያኑን ነው አይደል የሚገለው? መስቀል አስሮ መስቀል ያሰረውን ይገለዋል። መስቀል አስሮ መስቀል ያሰረውን ያርደዋል። አርዶም እንደገና ስጋውን ይበጣጥሰዋል። ይሄ በስም ክርስቲያን ብቻ የሚሆን ጉዞ ነው። ስለዚህ ይህ አመለካከት፣ ይህ ተንኮል፣ ይህ ክፋት ከኛ መራቅ አለበት። ጻድቃኑ፣ ቅዱሳኑ፣ የእግዚአብሔር ቅዱሳን እንደዚህ አይደሉም። ራሳቸውን ዝቅ አድርገው ጌታ እንደነገራቸው ቀኝ ፊትህን ቢመታ ግራህን መልሰህ አዙርለት እያለ ይህንን ተግባራዊ እያደረጉ ነው ያሳለፉት። እና እኛም ብዙ ነገር ብዙ ክፉ ነገር ብንሰማም እያሳለፍን በበጎ ነገር እየተረጎምን ያን ለክፋት የተዘጋጀውን ወንድም ለክፋት የተዘጋጀውን ወገን ወገን እናድርገው እና እግዚአብሔር አምላካችን ዘመኑን የበረከት ዘመን ያድርግልን። የጻድቁ ረድኤት በረከት ከሁላችን ጋር ይሁንልን። ከሩቅም ከቅርብም መጥታችሁ በእውነት ይህን አስጨናቂ የሆነ ተራራ በእውነት ከታች ጀምራችሁ ማድጋውን ተሸክማችሁ እንጀራውን ተሸክማችሁ ከሩቅ ያመጣውን ለመመገብ ለመዘከር ያመጣችሁትን ሁሉ የጻድቁ የአቡነ አሮን አምላክ በብሩህ ገጽ ይቀበልላችሁ።
አሜን።